የአገልጋዮች አገልጋይ። ኢየሱስ በኢየሩሳሌም በአንድ የመኖሪያ ቤት ሰገነት ውስጥ ከደቀ መዛሙርቱ ጋር በማዕድ ተቀምጦ ነበር። ከዚያ የተሰበሰቡት የፋሲካን በዓል ለማክበር ሲሆን፣ ጌታ በዓሉን ከ12ቱ ሐዋርያት ጋር ብቻ ለማክበር ነበር የፈለገው። ጌታችን ጊዜው እንደተቃረበ ያውቅ ነበር። እውነተኛው የፋሲካ በግ እርሱ ስለሆነ የፋሲካው ድግስ ሲበላ እርሱ ለመሥዋዕት ይቀርባል። የቁጣን ጽዋ የሚቀምስበትና የስቃይ ጥምቀትን የሚቀበልበት ጊዜ ተቃረበ። ነገር ግን ይህ ሁሉ ከመድረሱ በፊት ጥቂት ሰዓታት ስለነበሩት ይህን ጊዜ የሚወዳቸውን ደቀ መዛሙርት በሚጠቅም ጉዳይ ለማዋል ፈለገ። መላው የክርስቶስ ሕይወት ከራስ ወዳድነት የጸዳ የአገልግሎት ጊዜ ነበር። ከፈጸመው ከእያንዳንዱ ድርጊት የሚገኘው ትምህርት እርሱ የመጣው ለማገልገል እንጂ ለመገልገል አለመሆኑን የሚገልጽ ነው። ማቴዎስ ወንጌል ምዕራፍ 20 ቁጥር 28። ሐዋርያት ግን ይህ ትምህርት ገና አልገባቸውም ነበር። ስለዚህ አዳኛችን በዚህ የፋሲካ እራት ትምህርቱን በማስረጃ አስደግፎ በመከለስ በሕሊናቸው እና በልባቸው ለዘላለም እንዲታተም አደረገው። በኢየሱስና በደቀ መዛሙርቱ መካከል የሚካሄደው ውይይት እርጋታና ደስታ የሰፈነበት ስለነበር ሁሉም ለውይይቱ ከፍተኛ ግምት ነበራቸው። የፋሲካ እራት ልዩ ደስታ የሚታይበት ነው። ነገር ግን በዚህኛው በዓል ጊዜ ኢየሱስ ጭንቀት ይታይበት ነበር። ልቡ ተጨነቀ፣ በፊቱም ላይ የሐዘን ጥላ ወደቀበት። በሰገነቱ ላይ ከደቀ መዛሙርቱ ጋር ተቀምጦ ሳለ ተከታዮቹ መንፈሱ እንደታወከ ገባቸው። ምክንያቱም ምን እንደሆነ ባያውቁም አዘኑለት። በማዕድ ላይ ተቀምጠው ሳለ ኢየሱስ ልብ በሚነካ የሐዘን አነጋገር መከራ ከመቀበሌ በፊት ከእናንተ ጋር ይህን የፋሲካ እራት ለመብላት እጅግ እመኝ ነበር። የዚህ ነገር እውነተኛ ምስጢር በእግዚአብሔር መንግሥት ፍጹም ሆኖ እስኪገለጥ ድረስ ከእንግዲህ ወዲህ ይህን የፋሲካ እራት ከቶ አልበላም እላችኋለሁ አለ። ከዚህ በኋላ ኢየሱስ ጽዋውን አንስቶ የምስጋና ጸሎት አደረገ። እንዲህም አለ፣ እንካችሁ ይህንን ተካፈሉ። በእውነት እላችኋለሁ ካሁን ጀምሮ የእግዚአብሔር መንግሥት እስክትመጣ ድረስ ከዚህ የወይን ፍሬ ጭማቂ አልጠጣም። ክርስቶስ ከዚህ ዓለም ወጥቶ ወደ አባቱ የሚሄድበት ጊዜ እንደደረሰ ያውቅ ነበር። ሁልጊዜ የሚወዳቸውን በዚህ ዓለም ያሉትን ወገኖቹን እስከ መጨረሻው ወደዳቸው። አሁን ወደ መስቀሉ ስለቀረበ የሚደርስበትን ስቃይ በማሰብ ልቡ ተጨነቀ። ስቃይ በሚቀበልበት ጊዜ ብቻውን እንደሚሆን አውቋል። ወንጀለኞች በሚቀጡት አኳኋን የጭካኔና የኀፍረት ሞት እንደሚደርስበት ያውቅ ነበር። ሊያድናቸው የመጣላቸውን ሰዎች ምስጋና ቢስነትና ጨካኝነትም ያውቅ ነበር። የሚከፍለው መስዋዕት ምን ያህል ትልቅ እንደሆነና ምን ያህል ሰዎች እንደማይጠቀሙበትም ያውቅ ነበር። ከፊቱ የተደቀነውን ነገር በማወቅ ስለሚደርስበት ውርደትና ስቃይ ብቻ በማሰብ ሌላውን ነገር ሁሉ ችላ ማለት በተገባውም ነበር። ነገር ግን የእርሱ ወገን የሆኑትን ከእርሱ ጋር አብረው የኖሩትንና ከውርደቱ ከሐዘኑና ከስቃዩ በኋላ ትግሉን ለመቀጠል በዓለም ላይ የሚቀሩትን ደቀ መዛሙርት ተመለከተ። በእርሱ ላይ የሚደርሰውን ስቃይ ከደቀ መዛሙርቱ ጋር አያይዞ ያየው ነበር። ስለ ራሱ ማሰብ ትቶ የሚጨነቀው ስለ እነርሱ ነበር። በዚህ የመጨረሻ ምሽት ኢየሱስ ለደቀ መዛሙርቱ የሚነግራቸው ብዙ ነገር ነበረው። ሊነግራቸው ያሰበውን ለመቀበል ተዘጋጅተው ቢሆን ኖሮ ልብ የሚሰብር ጭንቀት፣ ተስፋ መቁረጥና መጠራጠር ባልደረሰባቸው ነበር። ኢየሱስ ሊነግራቸው ያሰበውን ደቀ መዛሙርቱ መሸከም እንደማይችሉ ተመለከተ። ፊታቸውን እየተመለከተ ለመናገር የፈለገውን የማስጠንቀቂያና የማጽናኛ ቃላት ሳይናገር ጸጥ ብሎ ቆየ። ኢየሱስ አንድ ነገር የሚጠብቅ ይመስል ነበር። ደቀ መዛሙርቱ ግን ነገሩን በትክክል ባለመገንዘብ ግራ ገባቸው። የክርስቶስን ሐዘን በመመልከት ተሰምቷቸው የነበረው መቆርቆርና ርኅራኄ የተዘነጋ ይመስል ነበር። ስቃዩን አስመልክቶ የነገራቸው አሳዛኝ ንግግር ምንም ያህል ስሜታቸውን አልቀሰቀሰውም። እርስ በርሳቸው ይለዋወጡት የነበረው አመለካከት በመካከላቸው መቀናናትና ውድድር እንደነበር ያመለክት ነበር። ከሁላችን የሚበልጥ ማን ነው እያሉ እርስ በርስ ይከራከሩ ጀመር። ክርስቶስ ባለበት የዚህ አይነት ውድድር መታየቱ አዳኛችንን እጅግ አሳዘነው፣ አቆሰለው። ደቀ መዛሙርቱ ኢየሱስ በዳዊት ዙፋን ላይ ተቀምጦ ስልጣን ይይዛል ከሚለው እምነት አልተላቀቁም ነበር። እያንዳንዳቸው በዚያ መንግስት ከፍተኛ ስልጣን ለማግኘት ይመኙ ነበር። የራሳቸውንና የሌሎችን ችሎታ በማመዛዘን ሌሎችን ከፍ አድርጎ ከማየት ፈንታ ራሳቸውን ለማስቀደም ፈለጉ። ቀደም ሲል ያዕቆብና ዮሐንስ በክርስቶስ ዙፋን ግራና ቀኝ ለመቀመጥ ያደረጉት ጥያቄ ሌሎቹን አስቆጥቶ ነበር። ሁለቱ ወንድማማቾች ከፍተኛውን ማዕረግ ለማግኘት ደፍረው መጠየቃቸው 10ሩን ደቀ መዛሙርት ስላስከፋቸው ሁለቱን የማግለል አዝማሚያ አስግቶ ነበር። በትክክል እንዳልተገመገሙና ታማኝነታቸውና ችሎታቸው እንዳልታወቀላቸው ተሰማቸው። ያዕቆብንና ዮሐንስን በማግለል የከረረ አቋም የነበረው ደግሞ ይሁዳ ነበር። ደቀ መዛሙርቱ ወደ ሰገነቱ ሲገቡ ልባቸው በቅሬታ መንፈስ ተሞልቶ ነበር። ይሁዳ ተሻምቶ ከኢየሱስ በስተግራ በኩል ተጠግቶ ሲቀመጥ፣ ዮሐንስ ከኢየሱስ በስተቀኝ ተቀመጠ። ይሁዳ ከፍተኛ ደረጃ ካለ ለኔ ይገባኛል ባይ ነበር። ያ ከፍተኛ ማዕረግ ከክርስቶስ ቀጥሎ ያለው ነው ብለው ገምተው ነበር። ይሁዳ ግን ከሃዲ ነበር። ለፉክክር መንስኤ የሆነ ታዲያ አንድ ነገር ተፈጠረ። በድግስ ጊዜ አገልጋይ የእንግዶችን እግር እንዲያጥብ ማድረግ የተለመደ ሥርዓት ስለነበር ለዚህ አገልግሎት አስፈላጊው ነገር ሁሉ ተዘጋጅቶ ነበር። ማንቆርቆሪያው፣ ገበቴውና ፎጣው ለእግር እጥበቱ ቀርቦ ነበር። እግር የሚያጥብ አገልጋይ ባለመኖሩ ያን አገልግሎት መፈጸም የደቀ መዛሙርቱ ፈንታ ነበር። እነርሱ ግን እግር ማጠብ ክብራቸውን የሚነካ ወይም የሚያዋርዳቸው ስለመሰላቸው የአገልጋይ ሥራ ላለመስራት ወሰኑ። ሁሉም አይመለከተንም በማለት በግዴለሽነት መንፈስ ዝም ብለው ተቀመጡ። በዝምታቸው ራሳቸውን ዝቅ ለማድረግ አለመፈለጋቸውን ገለጹ። ክርስቶስ እንዴት አድርጎ ነው እነዚህን ምስኪን ነፍሳት ሰይጣን ሊያጠቃቸው ወደማይችል ደረጃ የሚያደርሳቸው? አስመሳይነት እውነተኛ ደቀ መዝሙር እንደማያደርጋቸውና በመንግስቱ ቦታ የማግኘት ዋስትና እንደማይሰጣቸው እንዴት ያስረዳቸው? እውነተኛ ትልቅነት የሚገኘው በፍቅር ላይ የተመሰረተ አገልግሎት በመስጠትና በእውነተኛ ትህትና መሆኑን እንዴት አድርጎ ያሳያቸው? ፍቅር በልባቸው እንዲቀጣጠልና ሊነግራቸው የፈለገውን ለመረዳት እንዲችሉ ምን ማድረግስ ነበረበት? ከደቀ መዛሙርቱ መካከል አንዱ ሌላውን ለማገልገል እንቅስቃሴ የሚያደርግ ታጣ። ምን እንደሚያደርጉ ለማየት ኢየሱስ ለተወሰነ ጊዜ ጠበቀ። በኋላ መለኮታዊው መምህር ከማዕዱ ተነሳና ለሚያደርገው እንቅስቃሴ መሰናክል እንዳይሆንበት በላይ የደረበውን ልብሱን አውልቆ ፎጣውን አንስቶ አገለደመ። ደቀ መዛሙርቱ ጸጥ ብለው በጉጉት የሚሆነውን ይመለከቱ ነበር። ከዚህ በኋላ በመታጠቢያ ሳህን ውሃ አድርጎ የደቀ መዛሙርቱን እግር ማጠብ ጀመረ። በታጠቀውም ፎጣ እግራቸውን አበሰ። ይህ ድርጊት የደቀ መዛሙርቱን ዓይን ከፈተላቸው። ከፍተኛ ኀፍረትና ውርደት ተሰማቸው። በአንደበት ያልተገለጸውን ተግሣጽ አስተዋሉ። ራሳቸውንም በልዩ ሁኔታ ማየት ጀመሩ። በዚያ አኳኋን ኢየሱስ ፍቅሩን ለደቀ መዛሙርቱ ገለጸላቸው። የራስ ወዳድነት መንፈሳቸው እጅግ ቢያሳዝነውም ስለነበረባቸው ችግር ውዝግብ ማንሳት አልፈለገም። በዚህ ፈንታ ሊረሱት የማይችሉ ማስረጃ ሰጣቸው። ለእነርሱ የነበረው ፍቅር በቀላሉ አልተናጋም። እግዚአብሔር አብ ሁሉን ነገር እንደሰጠው፣ እርሱ ከእግዚአብሔር እንደመጣና ተመልሶ ወደ እግዚአብሔር እንደሚሄድ ያውቅ ነበር። ስለ መለኮታዊነቱ ሙሉ ግንዛቤ ነበረው። ነገር ግን ዘውዱንና የንጉሥነት ልብሱን አስቀምጦ የአገልጋይነት ደረጃ ያዘ። በምድር ላይ መፈጸም ከነበረበት ድርጊቶች የመጨረሻው እንደ አገልጋይ አደግድጎ የአገልጋይ ሥራ መስራት ነበር። ከፋሲካ ቀደም ብሎ ይሁዳ ከካህናቱና ከጸሐፍቱ ጋር ሁለት ጊዜ ተገናኝቶ ኢየሱስን አሳልፎ ሊሰጣቸው ተዋውሎ ጨርሶ ነበር። ነገር ግን ይህን ካደረገ በኋላ ክፉ ነገር ያልሰራ ንጹሕ ሰው በመምሰልና በድግሱ በሚደረገው ዝግጅት ለመሳተፍ የሚፈልግ አይነት መስሎ ከደቀ መዛሙርቱ ጋር ተቀላቀለ። ደቀ መዛሙርቱ የይሁዳን ዕቅድ አላወቁም። ሚስጥሩን ያወቀበት ኢየሱስ ብቻ ነበር። ሆኖም ለነፍሱ ይሳሳለት ስለነበር አላጋለጠውም። ስለ ኢየሩሳሌም መጥፋት በማዘን እንዳለቀሰ ሁሉ ለይሁዳም ተጨነቀለት። እንዴት ልተውህ እችላለሁ? በማለት ጌታን ያስጨነቀው ፍቅር ለይሁዳ ተሰምቶታል። ኢየሱስ አቧራ የለበሱትን እግሮች አጥቦ በፎጣ በሚያደርቅበት ጊዜ ይሁዳ ንስሐ ለመግባት ልቡ በጣም ተነክቶ ነበር። ነገር ግን ራሱን ዝቅ ለማድረግ አልፈለገም። ንስሐ ላለመግባት ልቡን ስላደነደነ ለጊዜው ለቆት የነበረው የቀድሞው ክፉ ስሜቱ ተመልሶ አሸነፈው። ኢየሱስ የደቀ መዛሙርቱን እግር ማጠቡ ይሁዳን አስቀየመው። ኢየሱስ እስከዚህ ድረስ ራሱን የሚያዋርድ ከሆነ የእስራኤል ንጉሥ መሆን አይችልም አለ። በዓለማዊ መንግሥት ይገኛል ብሎ የተመኘው ክብር ሁሉ ተጨናገፈበት። ይሁዳ ክርስቶስን በመከተል ምንም ጥቅም አይገኝም በሚል አስተሳሰብ ጸና። እንደ እርሱ አስተሳሰብ ኢየሱስ ራሱን ሲያዋርድ ካየ በኋላ ኢየሱስን ለመተው በመወሰን እርሱን በመከተሌ ተታልያለሁ ብሎ አመነ። ዲያብሎስ ስላደረበት ጌታውን ለማጥፋት ቀደም ሲል የወጠነውን ሴራ ወደ ፍጻሜ ለማድረስ ቆርጦ ተነሳ። ይሁዳ በማዕድ ላይ በመረጠው መቀመጫ ራሱን አንደኛ ለማድረግ ሞከረ። ክርስቶስም እንደ አገልጋይ በመሆን መጀመሪያ አገለገለው። ይሁዳ አምርሮ ይጠላው የነበረው ዮሐንስ እግሩን የታጠበው በመጨረሻ ነበር። ቢሆንም ይህንን እንደ ግሳጼ ወይም እንደ ውርደት አልቆጠረውም። ደቀ መዛሙርቱ ኢየሱስ ባደረገው ነገር ልባቸው በጣም ተነካ። እግር የማጠቡ ተራ ለጴጥሮስ በደረሰው ጊዜ ጌታ ሆይ አንተ የኔን እግር ታጥባለህን? ሲል በመገረም ተናገረ። ጌታ ራሱን ዝቅ ማድረጉ ልቡን ነካው። ከደቀ መዛሙርቱ አንዳቸው ያን አገልግሎት ባለመስጠታቸው ኀፍረት ተሰማው። በመቀጠልም ጌታ ኢየሱስ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታውቃለህ አለው። ጴጥሮስ የእግዚአብሔር ልጅ መሆኑን የሚያምንበት ጌታ እንደ አገልጋይ ሲሰራ ማየት የማይችለው ነገር ሆነበት። ጌታ ያን ያህል ራሱን በማዋረዱ የጴጥሮስ ሰውነት በመላ ታወከ። ለዚህ ሲል ኢየሱስ ወደ ዓለም እንደመጣ መገንዘብ ተሳነው። ስለዚህ በአጽንኦት አንተ የኔን እግር ከቶ አታጥብም ሲል ጮኸ። ረጋ ባለ መንፈስ ጌታ ለጴጥሮስ እኔ እግርህን ካላጠብሁ ከኔ ጋር አንድነት አይኖርህም ሲል መለሰለት። ጴጥሮስ ለመቀበል እምቢ ያለው አገልግሎት የመንፈሳዊ ጽዳት ምሳሌ ነበር። ክርስቶስ ወደ ዓለም የመጣው በኃጢአት የቆሸሸን ልብ ለማጽዳት ነው። ጴጥሮስ ጌታ እግሩን እንዲያጥበው እምቢ ባለ ጊዜ በዚህ እጥበት የተካተተውን መንፈሳዊ ጽዳት አልቀበልም ማለቱ ነበር። በመሰረቱም ጌታን አልቀበልም ማለቱ ነበር። ለእኛ ንጽሕና የሚበጀውን ሁሉ እንዲሰራልን መፍቀድ ጌታችንን አያዋርደውም። እውነተኛ ትሕትና ማለት ለእኛ ጥቅም ሲባል የተዘጋጀውን ጸጋ ከልብ አመስግኖ መቀበልና በቅንነት ለክርስቶስ አገልግሎት መስጠት ነው። እኔ እግርህን ካላጠብሁህ ከእኔ ጋር አንድነት አይኖርህም የሚለው አነጋገር ጴጥሮስን ትዕቢቱንና የራሱን ፍላጎት እንዲተው አደረገው። ከክርስቶስ መለየት የሚባል ነገር መስማት አልፈለገም። ያለ እርሱ የሞት ሞት ነው። ስለዚህ ጌታ ሆይ እንዲህስ ከሆነ እግሬን ብቻ ሳይሆን እጄንም ራሴንም እጠበኝ አለ። ኢየሱስም ሰውነቱን የታጠበ ሁለመናው ንጹሕ በመሆኑ እግሩን ከመታጠብ በቀር ሌላ አያስፈልገውም አለው። ይህ አባባል ከአካል ንጽሕና የበለጠ ቁም ነገር የያዘ ነው። ክርስቶስ ተራ እጥበትን ምሳሌ በማድረግ አሁንም ስለ መንፈሳዊ ንጽሕና ነው የተናገረው። ገላውን ታጥቦ የወጣ ሰው አካሉን ንጹሕ ነው። ነገር ግን ነጠላ ጫማ ያደረገው እግሩ ወዲያው አቧራ ስለሚያርፍበት እንደገና መታጠብ ያሻዋል። ጴጥሮስና ጓደኞቹ ሰውን ከኃጢአትና ከርኩሰት ለማንጻት ከተዘጋጀው ትልቅ ምንጭ ታጥበው ነበር። ክርስቶስም ወገኖቼ ብሎ ተቀብሏቸው ነበር። ነገር ግን ፈተና ወደ ኃጢአት ስለመራቸው ከኃጢአት የሚያነጻው የጌታ ጸጋ አስፈለጋቸው። ኢየሱስ ፎጣ በወገቡ ላይ አገልድሞ በልባቸው ውስጥ የነበረውን የመራራቅ፣ የቅንዓትና የትዕቢት መንፈስ ለማስወገድ ምኞቱ ነበር። በአቧራ የቆሸሸውን እግራቸውን ከማጠብ የበለጠው ቁም ነገር ይህ ነውና። ያን ጊዜ በነበራቸው መንፈስ ከክርስቶስ ጋር አንድነት ለመፍጠር ዝግጁ አልነበሩም። ትሕትናና ፍቅር እስካልኖራቸው ድረስ የፋሲካን ራት ለመብላት ወይም ጌታ ሊያቋቁመው ያቀደውን የመታሰቢያ አገልግሎት ለመሳተፍ ዝግጁ መሆን አይችሉም። ስለዚህ ልባቸው መጽዳት ነበረበት። ኢየሱስ የደቀ መዛሙርቱን እግር ባጠበ ጊዜ አለመግባባትና ጥላቻን የሚያስከትሉትን ትዕቢትንና ራስ ወዳድነትን አብሮ አስወገደላቸው። ወዲያውኑ የአስተሳሰብ ለውጥ ተከሰተ። ስለዚህ ኢየሱስ እነርሱን እየተመለከተ እናንተም ንጹሖች ናችሁ ለማለት ቻለ። አሁን የመንፈስ አንድነትና የእርስ በርስ ፍቅር ተመሰረተ። ትሑታንና ትምህርት ለመቀበል ዝግጁ ሆኑ። ከይሁዳ በስተቀር ሁሉም ከፍተኛውን ቦታ ለሌላው ለመልቀቅ ፈቃደኛ ሆኑ። ከዚህ በኋላ በትሕትናና በአመስጋኝነት መንፈስ የክርስቶስን ቃል ለመቀበል ቻሉ። እኛም እንደ ጴጥሮስና እንደ ጓደኞቹ በክርስቶስ ደም ታጥበናል። ነገር ግን ከኃጢአት ጋር ባለን ግንኙነት ልባችን ይቆሽሻል። ስለዚህ ወደሚያነጻው የክርስቶስ ጸጋ መሄድ አለብን። ጴጥሮስ የቆሸሸውን እግሩን ከአምላኩና ከጌታው እጅ አሸሸ። እኛስ በኃጢአት የተበከለውን ልባችንን ወደ ክርስቶስ እናቀርብ ይሆን? መጥፎ አመላችን፣ ግብዝነታችንና ትዕቢታችን ጌታን ምን ያህል ያሳዝነው ይሆን? ቢሆንም ድክመታችንንና ርኩሰታችንን ወደ እርሱ ማቅረብ አለብን። ሊያነጻን የሚችል እርሱ ብቻ ነው። በእርሱ ፍቱን አዳኝነት ካልነጻን ከእርሱ ጋር አንድነት ለመመስረት ዝግጁ ልንሆን አንችልም። በመቀጠልም ኢየሱስ ለተከታዮቹ ሁላችሁም ንጹሖች አይደላችሁም አላቸው። ኢየሱስ የይሁዳን እግር ቢያጥብለትም ይሁዳ ግን ልቡን ለጌታ አላስገዛም። ይሁዳ ራሱን ለክርስቶስ ስላላስገዛ ልቡ ሳይነጻ ቀረ። ክርስቶስ የደቀ መዛሙርቱን እግር አጥቦ ከጨረሰ በኋላ ልብሱን ለብሶ ተቀመጠና ለደቀ መዛሙርቱ እንዲህ አላቸው፣ ምን እንዳደረግኩላችሁ አስተዋላችሁን? እናንተ መምህርና ጌታ ትሉኛላችሁ። እኔ መምህርና ጌታ ስለሆንሁ ያላችሁ ትክክል ነው። እንግዲህ እኔ መምህራችሁና ጌታችሁ ስሆን እግራችሁን ካጠብሁ እናንተም እርስ በርሳችሁ እግራችሁን መተጣጠብ ይገባችኋል። እኔ ለእናንተ እንዳደረግኩት እናንተም እንድታደርጉ ምሳሌ ሰጥቻችኋለሁ። እውነት እውነት እላችኋለሁ፣ አገልጋይ ከጌታው አይበልጥም፣ መልእክተኛም ከላኪው አይበልጥም። ኢየሱስ እግራቸውን በማጠቡ በምንም አኳኋን ክብሩ ያልቀነሰ መሆኑን ደቀ መዛሙርቱ እንዲረዱ ስለፈለገ እናንተ መምህርና ጌታ ትሉኛላችሁ፣ እኔ መምህርና ጌታ ስለሆንሁ ያላችሁ ትክክል ነው አላቸው። እርሱ የሁሉ አለቃ ስለሆነ ያበረከተውን አገልግሎት ጸጋ የተጎናጸፈና የተከበረ እንዲሆን አደረገው። እንደ ክርስቶስ የተከበረ ማንም የለም። ያም ሆኖ ለተራ ሥራ ራሱን ዝቅ አደረገ። አገልጋዮቹ ራስን በማገልገል በተጠናከረው ዓለማዊ ራስ ወዳድነት እንዳይሳሳቱ ስለፈለገ ኢየሱስ የትህትና ምሳሌ ሰጣቸው። ይህን አብይ ጉዳይ በሰው ኃላፊነት ላይ ሊተወው አልፈለገም። ትህትናን እንደ አብይ ጉዳይ ከመቁጠሩ የተነሳ ከእግዚአብሔር እኩል የሆነው ጌታ ለደቀ መዛሙርቱ አገልጋይ ሆነ። ከፍተኛውን ማዕረግ ለማግኘት በሚወዳደሩበት ጊዜ ጉልበት ሁሉ ሊንበረከክለት የሚገባውና የክብር መላእክት በደስታ የሚያገለግሉት ንጉሥ ጌታችን ብለው የሚጠሩትን አገልጋዮቹን እግር ለማጠብ ራሱን ዝቅ አደረገ። ክርስቶስ በሕይወቱና ባስተማረው ትምህርት ከእግዚአብሔር ለመነጨውና ከራስ ወዳድነት ለጸዳው የወንጌል አገልግሎት ፍጹም የሆነ አርአያነትን አሳይቷል። እግዚአብሔር ለራሱ ብቻ አይኖርም። ዓለምን በመፍጠርና ሁሉን ነገር ደግፎ በመያዝ ሳያስልስ ለሌሎች አገልግሎትን ይሰጣል። እርሱ ለክፉዎችና ለቅኖች ፀሐዩን ያወጣል፣ እንዲሁም ለደጋግ ሰዎችና ለኃጢአተኞች ዝናቡን ያዘንባል። ማቴዎስ ምዕራፍ 5 ቁጥር 45። እግዚአብሔር ይህንን እንከን የለሽ አገልግሎት እንዲፈጽም ለልጁ ሰጠው። ክርስቶስ ማገልገል ማለት ምን እንደሆነ አርአያ ለመሆን ሲል የሰብአውያን ቁንጮ ሆነ። መላ ሕይወቱ የተመራው በማገልገል ሕግ ነው። ሁሉን ስላገለገለ የእግዚአብሔርን ሕግ በሕይወቱ ተግባራዊ አደረገ። እኛም እንዴት መታዘዝ እንደሚገባን አርአያ ሆነን። ክርስቶስ ደቀ መዛሙርቱ መርሆውን እንዲረዱ ለማድረግ በተደጋጋሚ ጥረት አድርጓል። ያዕቆብና ዮሐንስ ከፍተኛ ማዕረግ እንዲሰጣቸው በጠየቁት ጊዜ ከእናንተ አለቃ መሆን የሚፈልግ ከእናንተ በታች ሆኖ ያገልግል የሚል መልስ ሰጣቸው። የማቴዎስ ወንጌል ምዕራፍ 20 ቁጥር 26። በእኔ መንግሥት የከፍተኛነትና የአድሎ ስሜት ቦታ የላቸውም ማለቱ ነበር። ትልቅነት የምለው የትህትና ትልቅነትን ነው አለ። ትልቅነት የሚገኘው ሌሎችን ከማገልገል ነው አለ። የደቀ መዛሙርቱን እግር አጥቦ ከጨረሰ በኋላ እኔ ለእናንተ እንዳደረግኩት እናንተም እንድታደርጉ ምሳሌ ሰጥቻችኋለሁ አለ። ኢየሱስ ይህን የተናገረው እንግዳን ስለማስተናገድ ምክር ለመስጠት አይደለም። ይህ አነጋገር የእንግዳን እግር ከማጠብ የላቀ ቁም ነገር ያዘለ ነው። በዚህ ወቅት ኢየሱስ አንድ የሃይማኖት አገልግሎት ሥርዓት ማቋቋሙ ነበር። ጌታችን በፈጸመው ድርጊት ይህ የትህትና መግለጫ አገልግሎት የተቀደሰ የእምነት መመሪያ ሆነ። ደቀ መዛሙርቱ ጌታ የሰጣቸውን የትህትናና የአገልግሎት ትምህርት ዘወትር ለማስታወስ እንዲረዳቸው ይህን ሥርዓት መፈጸም ነበረባቸው። ይህ የእግር እጥበት ሥርዓት ኢየሱስ ለቅዱስ ቁርባን ቅድመ ዝግጅት ያቋቋመው ነው። ትዕቢት፣ መቃቃርና ሹመት ለማግኘት መጎሻሸም እያለ ከክርስቶስ ጋር አንድነት መመስረት አይችልም። ይህ አይነት መንፈስ እያለ የሥጋና የደሙን ቁርባን ለመቀበል ዝግጁ አንሆንም። ስለዚህ ኢየሱስ የትህትናው መታሰቢያ የሆነው ሥርዓት መጀመሪያ እንዲከናወን ወሰነ። የእግዚአብሔር ልጆች ይህን አገልግሎት ለመሳተፍ ሲቀርቡ የሕይወትና የክብር ጌታ ምን እንዳደረግኩላችሁ አስተዋላችሁ? እናንተ መምህርና ጌታ ትሉኛላችሁ፣ እኔ መምህርና ጌታ ስለሆንኩ ያላችሁ ትክክል ነው። እንግዲህ እኔ ጌታችሁና መምህራችሁ ስሆን እግራችሁን ካጠብሁ እናንተም እርስ በርሳችሁ እግራችሁን መተጣጠብ ይገባችኋል።
እኔ ለእናንተ እንዳደረግኩት እናንተም እንድታደርጉ ምሳሌ ሰጥቻችኋለሁ። እውነት እውነት እላችኋለሁ አገልጋይ ከጌታው አይበልጥም፣ መልእክተኛውም ከላኪው አይበልጥም። ነገር ግን ይህን ብታውቁና በሥራ ላይ ብታውሉት የተመሰገናችሁ ናችሁ ብሎ የተናገረውን ማስታወስ ይገባቸዋል። ሰውን ከወንድሞቹ የበለጠ ራሱን ከፍ አድርጎ የመገመት፣ ራስን ብቻ የማገልገልና ከፍተኛ ደረጃ የመያዝ ፍላጎት ይጠናወተዋል። ይህም ብዙ ጊዜ ክፉ አስተሳሰብንና የጥላቻ መንፈስን ያስከትላል። ከጌታ እራት አስቀድሞ የሚፈጸመው አገልግሎት አለመግባባትን ለማስወገድ፣ ሰውን ከራስ ወዳድነት ስሜት ነፃ ለማውጣት፣ ራስን ከፍ ከፍ ለማድረግ፣ ግትር አቋም ለማላቀቅና ሌሎችን ለማገልገል የሚያዘጋጀው የትህትና መንፈስ እንዲኖረው ለማድረግ ነው። ይህ አገልግሎት የነፍስ መመሪያ፣ የኃጢአት መናዘዣና የኃጢአት ስርየት የሚገኝበት ጊዜ እንዲሆን ቅዱስ ጌታ ከሰማይ ወደ ታች ይመለከታል። ጌታ ኢየሱስ ለግል አገልግሎት የዋለ አስተሳሰብን ለማስተካከል መለኮታዊ ክብሩን ተጎናጽፎ አገልግሎቱ በሚካሄድበት ቦታ ይገኛል። መንፈስ ቅዱስ የጌታን አርአያ የሚከተሉትን ምዕመናን መንፈስ ያነቃቃል። አዳኛችን ለኛ ሲል የደረሰበትን ውርደት ስናስብ አንዱ ሐሳብ ሌላውን እየሳበው ብዙ ነገር ትዝ ስለሚለን እግዚአብሔር ለኛ ያደረገውን ታላቅ ደግነትና የምድራዊ ጓደኞቻችን ፍቅርና ወዳጅነት ሁሉ ይታወሰናል። የተሰጠን በረከት፣ ያለ አግባብ የተጠቀምንበት የምህረት ድርጊትና የተደረገልን ግን ችላ ያልነው የርኅራኄ ሥራ ሁሉ ትዝ ይለናል። በልባችን ውስጥ የተተከለው የተከበረ የፍቅር ዘር እንዳያድግ የሚያደርገው ክፉ አረም ሁሉ ይከሰታል። የባህሪ ጉድለታችን፣ ያልፈጸምነው ግዴታችን፣ እግዚአብሔርን አመስጋኝ አለመሆናችን፣ ስለ ወንድሞቻችን ያሳየነው ግዴለሽነት ሁሉ ትውስ ይለናል። በዚህ ጊዜ ኃጢአት እግዚአብሔር እንደሚያየው አድርገን ማየት እንጀምራለን። አስተሳሰባችን ሁሉ የመኩራራት ሳይሆን ራስን ደህና አድርጎ የመመርመርና የትህትና ይሆናል። ሕሊናችን አንድ እንዳንሆን የከፋፈለንን ግድግዳ ለማፈራረስ ኃይል ያገኛል። ክፉ አስተሳሰብና ክፉ ንግግር ሁሉ ይወገዳል። ኃጢአታችንን እናዝዛለን፣ ይቅርታም እናገኛለን። በዚህ ጊዜ ራስን የሚገራው የክርስቶስ ጸጋ ይወርድልንና በፍቅሩ ልባችንን አስተሳስሮ በረከት ያለው አንድነት እንዲኖረን ያደርገናል። በቅድመ ዝግጅቱ አገልግሎት የሚገኘውን ትምህርት እንደቀሰምን ደረጃው ከፍ ያለ መንፈሳዊ ሕይወት እንዲኖረን ምኞት ያድርብናል። ቅዱስ መንፈስም የተመኘነውን እንድናገኝ ያደርጋል። ነፍሳችን ስለሚታደስ ለኃጢአታችን ይቅርታ እንዳገኘን በማመን በቅዱስ ቁርባን እንሳተፋለን። የክርስቶስ የጽድቅ ፀሐይ በነፍሳችንና በሕሊናችን ላይ ያበራልናል። ይህ በሆነ ጊዜ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው የተባለለትን አዳኝ ለማየት እንችላለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 29። የዚህን አገልግሎት መንፈስ በትክክል የተረዱ ሰዎች ስርዓቱን እንደ ተራ አገልግሎት አይመለከቱትም። ከዚህ አገልግሎት የሚገኘው የዘወትር ትምህርት አንዱ ሌላውን በፍቅር ያገልግል የሚለው ነው። ገላትያ ምዕራፍ 5 ቁጥር 13። የደቀ መዛሙርቱን እግር በማጠብ ክርስቶስ ተከታዮቹን የሰማያዊው ዘላለማዊ ሀብት ወራሽ ለመሆን ይበቁ ዘንድ ማንኛውንም ተራ ሥራ ከመፈጸም ፈጽሞ ወደ ኋላ እንደማይል አስመስክሯል። የጌታ ተከታይ የሆኑ ሁሉ ይህን ሥርዓት አገልግሎት በመፈጸም እርሱ እንዳደረገው ወንድሞቻቸውን ለማገልገል ቃል ይገባሉ። ይህ ሥርዓት አገልግሎት በትክክል ከተፈጸመ የእግዚአብሔር ልጆች እርስ በርሳቸው ሊረዳዱና አንዱ ለሌላው በረከት ሊሆን በሚችሉበት የተቀደሰ አንድነት ሊኖራቸው ወደሚችሉበት ደረጃ ይደርሳሉ። በዚህ ጊዜ ሕይወታቸውን ከራስ ወዳድነት ለጸዳ አገልግሎት ለመስጠት ቃል ኪዳን ይገባሉ። ይህን ቃል ኪዳን የሚገቡት እርስ በርሳቸው ለመጠቃቀም ብቻ አይደለም። የሥራ መስካቸው የጌታቸውን የሥራ መስክ ያህል የሰፋ ነው።
ድሆች፣ ምስኪኖች፣ አላዋቂዎች በየአቅጣጫው ይገኛሉ። በሰገነቱ ላይ ከጌታ ጋር አንድነት የመሰረቱት ሁሉ እርሱ እንዳደረገው አገልግሎት ለመስጠት ይሰማራሉ። ከሁሉ የበለጠ አገልግሎት ይሰጠው የነበረው ኢየሱስ የሁሉ አገልጋይ ለመሆን መጣ። ከሁሉ የበለጠ አገልግሎት ይሰጠው የነበረው ኢየሱስ የሁሉ አገልጋይ ለመሆን መጣ። ሁሉንም ስላገለገለ እንደገና ሁሉም ያገለግሉታል፣ ያከብሩታልም። የመለኮታዊ ባህሪው ተሳታፊ ለመሆንና ነፍሳት ድነው በማየት ከእርሱ ጋር ደስተኛ ለመሆን የሚፈልጉ ሁሉ ከራስ ወዳድነት የጸዳ አገልግሎት ለመስጠት የእርሱን አርአያ መከተል አለባቸው። ይህ አስተያየት ሁሉ እኔ ለእናንተ እንዳደረግኩት እናንተም እንድታደርጉ ምሳሌ ሰጥቻችኋለሁ በሚለው የጌታ መመሪያ ውስጥ የተካተተ ነው። ጌታ ያቋቋመው የአገልግሎት ሥርዓት አብይ ዕቅድ ይኸው ነው። በመቀጠልም ይህን ነገር ብታውቁና ማለትም የትምህርቱን ዓላማ ብታውቁ የተመሰገናችሁ ናችሁ አለ።